ኢትዮጵያ foreign policy ላይ ከኢትዮጵያ foreign policy cornerstone ውስጥ አንዱ የናይል ጉዳይ ነው። ግልጽ የሆኑ ዘመን ተሻጋሪ አቋሞች አላት ኢትዮጵያ። ግብፅም አቋሞች አላት። በሚደረጉ ድርድሮች ውስጥ አሜሪካም ሆነ የዓለም financial ተቋማት መሳተፍ የለባቸውም። ምክንያቱም ሁሌም ቢሆን ከግብፅ ጋር እንደሚቆሙ ይታወቃል። ህዝባችን መረዳት ያለበት ከአሜሪካ የሚመጣ፣ ከ World Bank፣ ከ IMF የሚመጣ እርዳታ ስሙኒ በአባይ ተፋሰስ ላይ ለአንድ ገበሬ ትንሽ ኩሪ ለመስራት አይፈቅዱም። ምክንያቱም ግብፅን ለ Middle East ፖለቲካ ይፈልጓታል፣ ለ Suez Canal ይፈልጓታል። ከዚህ አንጻር እኛና ግብፅን ፈጽሞ ሊያወዳድሩ አይችሉም። ሁሌም ከግብፅ ጋር ናቸው እነሱ። ይሄ እየታወቀ ነው ጠቅላይ ሚኒስትሩ ራሻ ሄዶ ሶሺ ላይ አሜሪካና ዓለም ባንክ እንደ አደራዳሪነት እንዲገቡ የተፈቀደው። ዲፕሎማቶችን ያሳበደው ከፍተኛ ስህተት፣ ዛሬ የመጣንበት ክርክር ውስጥ፣ ጭቅጭቅ ውስጥ ያስገባን የብልጽግናዎች ስህተት ነው፣ ስህተት ነው። ዛሬ አሜሪካኖቹ በጸጥታ ተቋማቸው የሚዝቱብን፣ ብዙ ሀገራትን lobby እያደረጉ፣ ለምሳሌ ከትላንት ወዲያ ሰኞ ዕለት የ UN Security Council ስብሰባ ነበር። የአሜሪካኖቹ አቋም ከግብፅ የባሰ ጠንካራ ነበር እኛ ላይ። ይሄን አያደርጉትም ነበር ወደ ድርድር ባናስገባቸው። ወደ ድርድር ስላስገባናቸው ደግሞም እነሱም የገቡት ለግብፅ ብለው ብቻ አይደለም። የእስራኤልና ፓለስታይንን ጉዳይ ከዚህ ጋር አያይዘው ስላቀረቡት፣ ትራምፕ ደግሞ ለመመረጥ ያን ጉዳይ መፍታት እንደ አንድ አጀንዳ ይዞ ስለመጣ ዛሬ ትግላችን ከግብፅ ጋር አልሆነም። ዛሬ ትግላችን ከአሜሪካኖቹ ጋር ሆነ። ትዊተር ላይ ደጋግሜ እንደምጽፈው የእኛ ችግር ግብጾች አይደሉም። አሁን እኛን እየተጫኑ ብሔራዊ ጥቅማችንን ለመሸራረፍ እየሞከሩ ያሉት አሜሪካኖቹና ምዕራባውያኑ የ financial institution ኦቹ ናቸው። ይሄንን ደግሞ በገዛ እጃችን የሰራነው። ክርክሩ መሆን ያለበት ያን ስህተት መፈጸም አልነበረባቸው። ከዛ ስህተት መታረም አለባቸው። ትችት መቅረብ ያለበት ለምን መሰለሽ እኛ ላይ ጣት የሚያቀርቡት ወደ እኛ ከዚህ በፊት የነበሩ bias ኦችን እየተጠቀሙ እኛ ላይ ጣት የሚቀርጹት ዝም ሊያስብሉን፣ ያን ስህተት እንዳንናገር። በነገራችን ላይ አሁንም ሄደው እንዳይፈርሙ ነው የምፈራው። ህዝቡ መንቃት ያለበትና መከራከር ያለበት፣ ግፊት ማድረግ ያለበት እና ሐምሌ ላይ ውሃው መሞላት መቻል አለበት። ሐምሌ ላይ ውሃው